የእሱን ገቢ የምንጋራው መስሎት ጠላት ሊሆንብን የተነሳ ሰው አጠገባችን እስካለ ድረስ መተት አለ። አይ እሱ የያዘው ሚካኤልን ነው፣ ኧረ እሱ ከአርሴማ ጋር ነው፣ እሱ ከቅድስት ድንግል ማርያም ጋር ነው፣ እሱ አትምጡብኝ። የሰዎች እንባ አይምጣባችሁ፣ ግድ የላችሁም። ሰዎች አምርረው አያልቅሱባችሁ። በምንም ሰዎችን አትበድሉ። ማርያም ደረሰችልኝ፣ ቅድስት አርሴማ ደረሰችልኝ፣ አቡነ እጨጌ ዮሐንስ አሰሩልኝ፣ ቅዱስ ሚካኤል በዕለተ ቀኑ ደረሰልኝ። እንባቸውን ምርር ብለው አልቅሰው ወደ ሰማይ ፈንጥቀው እግዚአብሔር ሰማይን ካሉ አትጠራጠር፣ ዋጋ ታገኛለህ። የማሸነፊያ መንገዱን ያላወቀ መልሶ መላክ አይችልም። መተት ተልኮባቸው ከቤታቸው ውጭ የሆኑ ሰዎች አሉ። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ ኢትዮጵያውያንና ኤርትራውያን የቻናሌ ተከታታዮች፣ ይኸው ዛሬም በእግዚአብሔር መልካም ፍቃድ ተገናኝተናል። ለዛሬም ለሕይወታችሁ እጅጉን ይጠቅማችኋል ብዬ ያሰብኩትን መርሃ ግብር ነው ይዤ የቀረብኩት። ስለዚህ እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ በመሆን ጠቃሚውን መረጃ እንድትካፈሉ የምጋብዘው በታላቅ አክብሮት ነው። ምናልባት ለቻናሉ አዲስ የሆናችሁ ካላችሁ subscribe በማድረግ እንድትጀምሩ ማስታወስ እፈልጋለሁ። እንዲሁም ደግሞ ይሄ እጅግ ጠቃሚ የሆነ የህይወት መረጃ ሌሎችም ጋር ይዳረስ ዘንድ share ማድረጉን፣ ማጋራቱን እንዲሁም like ማድረጉን እንዳትዘነጉ እሱንም ማስታወስ እፈልጋለሁ። ለዛሬ እንግዲህ የብዙዎቻችን የጋራ አጀንዳና ችግር ስለሆነ መተት በየት አለ፣ የተላከብንን የመተት መንፈስስ እንዴት እንመልሳለን የሚለውን ነው በዝርዝር የምንመለከተው እና እጅግ ስለምትጠቀሙበት እንዳልኳችሁ እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትሆኑ በድጋሚ በአክብሮት እጠይቃለሁ። እንግዲህ በመጀመሪያ የምንመለከተው ምንድን ነው? መተት በየት አለ የሚለውን ነው። መተት ሁሌም በሕይወታችን የሚከተለን መቼ ነው? እንዴት ሲሆን ነው? መተት ያለው በየት በኩል ነው? መተት ያለው መቼ ነው የሚለውን ነገር መጀመሪያ እንመለከታለን ማለት ነው። እና እንግዲህ አንደኛ ምቀኛ ሰው አጠገባችን እስካለ ድረስ ሁሌም ማለት ነው፣ ሁሌም ምቀኛ ሰው በአጠገባችን እስካለ ድረስ መተት አለ። ሁለተኛ በእድገታችን በለውጣችን የማይደሰት እስካለ ድረስ መተት አለ ማለት ነው። ሁሌም እንግዲህ የሰው ልጅ እስከለፋ ድረስ፣ እስከ ጣረ ድረስ፣ የአምላክን ትእዛዝ ተቀብሎ እስከወጣ እስከወረደ ድረስ ያድጋል፣ ይለወጣል። እና የእሱ በላቡ በወዙ ማደግና መለወጥ የማያስደስታቸው ሰዎች እስከኖሩ፣ አጠገቡ እስካሉ ድረስ መተት አለ ማለት ነው። ሶስተኛው እድላችንን ያስጠና፣ መድረሻችንን ያወቀ፣ በእኛ እድል የመጠቀም ከፍተኛ ፍላጎት ያለው ሰው እስካለ ድረስ መተት አለ። አራተኛው በልጆቻችን ውበት፣ መልካም ባህሪና ጉብዝና የሚቀና ሰው አጠገባችን እስካለ ድረስ መተት አለ። ብዙ ጊዜ መተት የሚደረግባቸው ሰዎች፣ መተት የሚላክባቸው ሰዎች ልጆቻቸው ውብ የሆኑ፣ እነሱ ውብ የሆኑ፣ እድላቸው የቀና፣ መጨረሻቸው የተተነበየላቸው ወይም ደግሞ የታወቀ እዚህ ቦታ ላይ ይደርሳሉ ተብለው የተገመቱ ሰዎች ናቸው እንዲህ አይነት መተት የሚላክባቸው። አምስተኛው እንግዲህ ሰይጣንን መቃወማችን፣ ጌታችንን መድኃኒታችንን ኢየሱስ ክርስቶስን ማንገሳችን፣ የእሱን ክፉ ስራ ወይም ደግሞ የመታችንና ያስመታችን ክፉ ስራ መግለጣችን የማያስደስታቸው ሰዎች እንዲሁም ደግሞ መታችንና አስመታቾች እስካሉ ድረስ መተት አለ። እንግዲህ መተት የት የት ቦታ እንዳለ ነው እየነገርኳችሁ ያለው ማለት ነው። ስድስተኛው የትዳራችን መስመር፣ በልፋታችን ውጤት ሰው መሆናችን የሚያበግነው እስካለ ድረስ መተት አለ። እንግዲህ አንዳንድ ትዳሮች አይታችኋቸው ከሆነ በደንብ የሰመሩ፣ መፋቀራቸው ለሌላው አርአያ ተምሳሌት የሚሆን፣ እንዲሁም ደግሞ የሁለቱም መትጋት ልጆቻቸውን ጥሩ ቦታ ላይ ማድረስ መመስገን እያለበት፣ ነገር ግን በዙሪያቸው ይሄ የማይመቻቸው ሰዎች እስካሉ ድረስ መተት ይኖራል ማለት ነው። ሰባተኛው ሰዎች ስለወደዱን፣ ስላከበሩን፣ በማህበራዊ ግንኙነታቸው ወይም ደግሞ በማህበረሰቡ ዘንድ ከፍተኛ ተቀባይነትን ስላገኘን የሚናደድ እስካለ መተት አለ።
እንግዲህ የተወደዱ ሰዎች፣ የተከበሩ ሰዎች፣ ትዳራቸው የሰመረ ሰዎች፣ ልፋታቸው ውጤት ያገኘ ሰዎች ላይ ነው ብዙ ጊዜ መተት ሲደረግ የምንመለከተው ማለት ነው። ስምንተኛው እቁብ ጥለን 20ና 30 ዓመት ዳክረን ለፍተን ወጥተን ወርደን መኪና ስለነዳን ቤት ስለሰራን እርር ትክን የሚል ሰው እስካለ ድረስ አጠገባችን መተት አለ። የለፋችሁት እናንተ ናችሁ። ከዚህም ከዛም ብላችሁ ከልጆቻችሁ ጉሮሮ፣ ከራሳችሁ ጉሮሮ፣ ከስንት ነገር ቆጣጥባችሁ እቁብ ጥላችሁ ቢያንስ እንደው ልጆቼን ትምህርት ቤት አመላልስበታለሁ ብላችሁ እንደው አካባቢ ካለው ሰው በታች ላለመሆን ራሴን ችዬ ለመኖር ብላችሁ ሊያውም ሰው ሳታስቸግሩ መኪና ስለያዛችሁ እንደው የተሻለ ቤት ስለሰራችሁ በዛ የሚናደድ ሰው አጠገባችሁ እስካለ ድረስ መተት አለ። ብዙዎች እንደምንም ተጨናንቀው መልካም ቤት ስለሰሩ መተት ተልኮባቸው ከቤታቸው ውጭ የሆኑ ሰዎች አሉ። ከቤታቸው ውጭ የሆኑ ቤታቸውን ያጡ በመተት ማለት ነው። ሀብት ንብረታቸውን ያጡ እና እንደዚህ አይነት ሰዎችን ቤት ይቁጠራቸው። ዘጠነኛው እንግዲህ በፈቃደኝነት ከወዳጅነታችንን ወይም ደግሞ ወዳጅነታችንን ግምት ከተን በቸገረው ወይ በቸገራት ጊዜ የሰጠናቸውን ገንዘብ መልስ ባልናቸው ጊዜ ወይም መልስ ባልነው ወይም መልስ ባልናት ጊዜ በክፉ የምታየን በክፉ የሚያየን በክፉ የሚያዩን ስም የሚያወጣልን ስም የሚያወጡልን እስካሉ ድረስ መተት አለ። እነዚህ ነጥቦች ልብ በሏቸው። ምናልባት ከነዚህ 10 ነጥቦች መካከል እናንተም ያለፋችሁበት መንገድ የሄዳችሁበት መንገድ ይኖራል ብዬ ገምታለሁ። ደግሞም ይኖራል በእርግጠኝነት። አስረኛው እንግዲህ በተመሳሳይ የንግድ ዘርፍ ተሰማርተን የእሱን ገቢ የምንጋራው መስሎት ጠላት ሊሆንብን የተነሳ ሰው አጠገባችን እስካለ ድረስ መተት አለ። ብዙ ነጋዴዎች ትደውሉልኛላችሁ፣ የሆነውን ትነግሩኛላችሁ። በተመሳሳይ የንግድ ዘርፍ ላይ ነን። ነገር ግን እዛ ሱቅ ከጀመርኩ ጊዜ ጀምሮ በሬ ላይ የማይጣል ነገር የለም፣ አይጥ ተገንዞ ይጣላል፣ ደም ይረጫል፣ ወዘተ ወዘተ እያላችሁ ታሪክ የምትነግሩኝ ሰዎች አላችሁ። ስለዚህ ይሄ አስረኛው ነጥብ እናንተን በቀጥታ ይመለከታል ማለት ነው። እንግዲህ በአጠቃላይ እነዚህ አይነት ምክንያቶችና ሰዎች እስካሉ ድረስ መተት ሁሌም እስከ እድሜ ማብቂያችን ድረስ እንደ ጥላ ሲከተለን ይኖራል ማለት ነው። ይሄንን ልንክደው የማንችለው ሀቅ ነው። የሆነስ ሆኖ እንዴት ልንመልሰው እንችላለን? ይሄን የተላከብንን መተት እንዴት ልንመልሰው እንችላለን? ዋነኛውን ነጥባችንም እሱ ነው እና ከዛ ጋር ብዙዎች የምትጠይቁኝ ጥያቄ አለ። ወደ ላኩብን መመለስ ስህተት ነው ወይ? አሁን አንዳንዱ ሰው የተላከበትን መተት መልሶ መላክ ስህተት የሚመስለው ሰው አለ እና ወደ ላኩብን መመለስ ስህተት ነው ወይ? ደግሞስ እንዴት እንመልሰዋለን? እንግዲህ ባጭሩ መልሱ አይደለም ነው። መመለሱ ስህተት አይደለም። መመለሱ ስህተት አይደለም። በመንፈሳዊ ሕይወት ተጋድሏችን የዕለት ከዕለት የአምልኮት ሕይወታችን የብቃት ደረጃ ነው። እንግዲህ ያንን ማረጋገጫ ነው መልሶ መላክ መቻል። ማንም ሰው ስለፈለገ መልሶ ይልካል ማለት አይደለም። አንድን ሰው እናንተ መንፈስ እንደላከባችሁ አውቃችሁ ያንን መንፈስ መላክ ወደዛ ሰው የመልሳችሁ መላክ ስለፈለጋችሁ ብቻ ትችላላችሁ ማለት አይደለም። የእናንተ የአምልኮ ሕይወት ብቃት፣ የእናንተ የተጋድሎ ብቃት ወሳኝነት ይኖረዋል እና ይሄ የብቃት ደረጃችሁንም የሚያሳይ ነው። የብቃት ደረጃ ያልደረሰ የውጊያ ስልቱንና የማሸነፊያ መንገዱን ያላወቀ መልሶ መላክ አይችልም። መልሶ መላክ አይችልም። እንግዲህ ሰዎች ጸሎታቸው ወዲያ ተሰሚነት ሲያገኝና እንግዲህ በፈጣሪ ፊት ሞገስ ሲያገኙ መናፍስት ይመለሳሉ። ይህንን ማወቅ ይኖርብናል። እንግዲህ ሰዎች ጸሎታቸው ተሰሚነት ሲያገኝ፣ በፈጣሪ ፊት ሞገስ ሲያገኙ፣ በነገራችን ላይ ጸሎታችን ዝም ብሎ ተሰሚነት አያገኝም። ዝም ብለን ደግሞ ከመሬት ተነስቶ በፈጣሪ ፊት ሞገስ ማግኘት የለም። በፈጣሪ ፊት ሞገስ ለማግኘት ጸሎታችን እንዲሰማ ለማድረግ ቀድመን የምንፈጽመው የቤት ስራ አለ። ያንን ነው የዕለት ከዕለት ተጋድሎ የምንለው። ያንን ነው የዕለት ከዕለት የአምልኮት ሕይወት የምንለው እና እሱ ላይ በደንብ ልንሰራ ይገባል። እንግዲህ አንድ መናፍስቱ ወደ ሕይወታችን ዘልቀው ሳይገቡ የሚጠብቁን መላእክትና በጸሎት የምንለምናቸው ቅዱሳን ሰማዕታት ይመልሱልናል። ይሄ የመጀመሪያው መናፍስቱ ወደ ሕይወታችን ሳይገቡ ነው። እንግዲህ የእኛን የልባችንን የዋህነት፣ ቀናነት፣ ሁሌም ደግ ሁኑ የሚባለው ያለ ምክንያት አይደለም። ሁሌም ቀና ሁኑ፣ ሁሌም ለሰዎች በጎ ሁኑ፣ በሰዎች ላይ ተንኮልን አታስቡ። ተንኮል የሰይጣን ነው፣ ቅድስና ግን የእግዚአብሔር ነው። እግዚአብሔር እኛን ሲፈጥረን ሰውነታችንን የቅዱስ መንፈስ ማረፊያ፣ የመንፈስ ቅዱስ ማረፊያ አድርጎታል ስንል ያለ ምክንያት አይደለም፣ በምክንያት ነው። ስለዚህ እንግዲህ መናፍስት ወደ ሕይወታችን ከመግባታቸው በፊት ይሄ የኛ የማንነታችን ወይም ደግሞ እግዚአብሔር ሲሰራን በትክክል ተረድተን ሰውነታችንን የመንፈስ ቅዱስ ማደሪያ ካደረግነው የሚጠብቁን መላእክትና በጸሎት የምንለምናቸው ቅዱሳን ሰማዕታት ያ ነገር በሕይወታችን ላይ እንዳይሆን ቀድሞ ይከላከሉልናል ማለት ነው። ሁለተኛው ደግሞ ከገቡም በኋላ፣ መናፍስቱ ተልከው ከገቡም በኋላ በእኛ ያላሰለሰ መንፈሳዊ ተጋድሎ እና በዕለት ከዕለት ስንፍና ባልተጫነው የአምልኮ ሕይወታችን፣ ጸሎታችን፣ እንባችን፣ ጾማችን፣ ስግደታችን የተላከብንን መንፈስ መመለስ እንችላለን ማለት ነው። እንግዲህ በዚህ ሂደት ውስጥ ዋናውና ግንባር ቀደሙ የእግዚአብሔር እርዳታ ነው። የእግዚአብሔር እርዳታ ካልታከለበት እነዚህ ነገሮች ሁሉ ቦታ አይኖራቸውም ማለት ነው። እና የእግዚአብሔር እርዳታ እንዲታከልበት ደግሞ ቅድም እንዳልነው በየዕለቱ በጸሎታችን፣ በእንባችን፣ በጾማችን፣ በስግደታችን እግዚአብሔርን ማመስገን፣ እግዚአብሔርን ማስታወስ፣ እግዚአብሔርን ወደ ሕይወታችን ውስጥ ማስገባት ግድ ይላል እና የመጀመሪያው የእግዚአብሔር እርዳታ ነው ማለት ነው። ከዚያ በኋላ እንግዲህ በገዳማት ያሉ መነኮሳት፣ የበቁ አባቶች፣ በአምልኮት ሕይወትና በጸሎት ከፍ ያለ ሕይወት ያላቸው፣ በእግዚአብሔር ፊት ታላቅ ክብርና ሞገስ የተሰጣቸው ሰዎች መናፍስት አይነኳቸውም እና እነሱ ዘንድ ሄዶ ከእግራቸው ስር ተቀምጦ መማሩ ዋጋ አለው። በመንፈሳዊ ሕይወት ላይ ዋጋ አለው። እነዚህ አባቶች ጋር ሄዶ እግራቸው ስር ተቀምጦ፣ አንዳንድ ሰዎች ብልጠታቸው ደስ ይለኛል። አንዳንድ ሰዎች በጣም wise ኦች ናቸው እና ምንድን ነው የሚያደርጉት? የሆነ ሰዓት አላቸው ከመስሪያ ቤታቸው፣ እኔ personally የማውቃቸው ሰዎች ስላሉ ነው። ከመስሪያ ቤታቸው የዓመት ፍቃዳቸውን ወስደው ሌላ ቦታ አያሳልፉትም። ቀጥ ብለው ገዳም ነው የሚሄዱት። የሚሄዱበትን ቦታ ያውቁታል። ስለዚህ ቁጭ ብለው ከአባቶች፣ እንዳልኳችሁ ከበቁ አባቶች፣ ገዳም ካሉ መነኮሳት፣ በአምልኮት ሕይወትና በጸሎት ከፍ ያለ ሕይወት ያላቸው አባቶች እግር ስር ተቀምጠው በደንብ ነው የሚማሩት። ስለ እግዚአብሔር በደንብ ተምረው ከዛ በረከት ተቀብለው ይመጣሉ። እነዚህ አይነት ሰዎች ስለሚጠነክሩ በመንፈሳዊ ሕይወታቸው፣ ዓለማዊ ሕይወትም እየኖሩ ቢሆን ነው፣ እነዚህን ሰዎች መናፍስት የማጥቃት እድሉ አናሳ ነው። ምክንያቱም ተምረዋል፣ አውቀዋል። ስለዚህ መንፈሳዊ ውጊያው ስልቱ ምንድን ነው የሚለውን ነገር ከነዛ አባቶች ተምረዋል እና የዚ አይነት ልምድ ቢኖረን መልካም ነው። መናፍስትን የምንዋጋበት አንደኛው መንገድ እሱ ነው ልላችሁ ፈልጌ ነው። ሌላው እንግዲህ በእምነታችን ደረጃ በውጊያ ውስጥ ያለን ልምድ፣ የኛ ጥንካሬ፣ የኛ የመንፈሳዊ ሕይወት ተጋድሎ የዕለት ከዕለት ማለት ነው፣ የአምልኮት ሕይወታችን ጽናት፣ ስለ መናፍስቱ ያለን ግንዛቤ የተላከብንን መንፈስ እንመልሰው ዘንድ የሚያስችለን መልካም ጎኖች ናቸው። የሚያስችሉ መልካም ጎኖች ናቸው። እንግዲህ አንዳንዱ ሰው ስለ መናፍስቱ ያለን ግንዛቤ የሚለውን ነገር የማይስማማው ሰው አለ። አንድ ሰው ስለ መናፍስቱ ያለው ግንዛቤ አናሳ ከሆነ መናፍስቱን እንዴት መዋጋትና እንዴት ማሸነፍ እንዳለበት አያውቅም። እና አንዳንድ ሰው ስለ መናፍስት ስታወሩ፣ ስለ መናፍስት ግንዛቤ ሰዎች እንዲያዳብሩ ሙከራ ስታደርጉ ደስ የማይለው ሰው አለ። ነገር ግን አንድ ሰው ይሄንን ስልት፣ ይሄንን ውጊያ አውቆት፣ የመናፍስቱን ውጊያ ማለት ነው፣ ድል ማድረግ ከፈለገ በትክክለኛው መንገድ ስለ መናፍስቱ ያለውን ግንዛቤ ከፍ ማድረግ አለበት። ይሄ ደግሞ ዝም ብሎ የሚመጣ አይደለም። በዚህ ጉዳይ ላይ የተጻፉ መጽሐፎችን እኔ አሁን እንደው ብጠቁማቸው በተለይ የሳልሳዊ አቡነ ሽኖዳ መጽሐፍቶች በጣም ይመቹኛል። ይሄ መናፍስት ውጊያ ላይ የሰሯቸው እና እንደዚህ አይነት መጽሐፍቶችን ብታነቡ፣ የነ ቀሲስ ሄኖክ ወልደማርያም፣ የነ መምህር ተስፋዬ አበራ፣ የነ መላከ መንክራት ግርማ ወንድሙ፣ ይሄ በመናፍስት ውጊያ ላይ ያለውን ግንዛቤ የምናዳብር ከሆነ የጠላታችንን ደካማ ጎን እናውቃለን እና ስለ መናፍስት ያለንን ግንዛቤ ለማሳደግ የምንሄድበት መንገድን እንደ መጥፎ ነገር አትመልከቱት፣ ግድ የላችሁም። ይሄ የቀሽሞች ወይም ደግሞ እዛ ውስጥ ያሉ ሰዎች ሴራ ስለሆነ እዛ ላይ ጥንቃቄ አድርጉ። የሆነ ሆኖ እንግዲህ መንፈስ ሲመለስ ወይም ደግሞ ሲታደስ፣ እንግዲህ ሲመለስ ማለት ያው ታድሶ ሲመለስ ማለት ነው።
ያለውን እውነትን ማወቅ ጠቃሚ ነው። ምንድን ነው የሚሆነው በዛ process ውስጥ፣ በዛ ሂደት ውስጥ ያለው እውነት ምንድን ነው የሚለው እጅግ ጠቃሚ ነው። እንግዲህ መናፍስት ግብር ተገብሮላቸው፣ ሰራዊት ይዘው፣ ኃይል አደራጅተው፣ ጉልበት አፈርጥመው ነው ሰው ጋር ተልከው የሚመጡት። ይህንን በደንብ ማወቅ መቻል አለብን። ዝም ብለው አይደለም ተልከው የሚመጡት። ዝም ብለው ስለተላከ ብቻ መጥቶ ስራውን ሰርቶ ይሄዳል ማለት አይደለም። እዚህ ጋር ግብር ይገበርላቸዋል። ልብ አድርጉ። ሰራዊት ይይዛሉ፣ ያደራጃሉ፣ ኃይል ያደራጃሉ፣ ጉልበት ያፈረጥማሉ። ከዛ በኋላ ነው እናንተ ጋር መጥተው የሚዋጓቸው። ስለዚህ እናንተ ጠንካሮች ካልሆናችሁ፣ ይሄ የውጊያ ስልት ካልገባችሁ ተሸናፊ ነው የምትሆኑት። ለዛም ነው የእነሱን የኃይል አደረጃጀት ማወቅ ይገባል የሚባለው። እንግዲህ ባለሙያ አይን እንኳን ስንመለከት አንድ ሀገር ያንን ሀገር ወታደራዊ አደረጃጀት ካላወቀ የማሸነፍ እድሉ ምን ሊሆን እንደሚችል የውትድርናው ሳይንስ የገባቸው ሰዎች ያውቁታል። ስለዚህ የጠላትህን ኃይል ካላወቅ የመሸነፍ እድልህ የሰፋ ነው የሚሆነው እና በመናፍስቱም ዓለም ተመሳሳይ ነው። ስለዚህ ያንን አቅም ካወቅ አንተም ደግሞ በየትኛው መንገድ ጠንክረህ ለመዋጋት መነሳት እንዳለብህ ትገነዘባለህ፣ ትገነዘቢያለሽ ማለት ነው። እና እንግዲህ ግብሩ የፍየል፣ የድመት፣ የዶሮ፣ ምናልባትም ደግሞ የሰው የደም ግብር ሊሆን ይችላል እና ትእዛዝ ተቀብለው ነው የሚመጡት። ስለዚህ ትእዛዝ ተቀብለው ስለመጡና ያንን ትእዛዝ የተላኩበት ሰው ላይ መፈጸም ካልቻሉ፣ ልብ አድርጉ፣ ካልቻሉ ያ ሰው ከመለሳቸው፣ እንግዲህ እስካሁን ባየናቸው ስልቶች ማለት ነው፣ ጠንክረን በጸሎት፣ በስግደት እና በመሳሰሉት ነገር እንደምንም እኛ ጠንክረንበት ያንን ነገር እኛ ላይ apply ተግባራዊ ማድረግ ካልቻለ ተመልሰው ያ ሰው ከመለሳቸው ተመልሰው ጥቃት የሚፈጽሙት የላካቸው ሰው ላይ ነው። ይህንን በደንብ ማወቅ መቻል አለብን። እኛ ጠንካሮች ከሆነን፣ እኛ ለዛ አንበገርም የምንል ከሆነ፣ እኛ በመናፍስታዊ ውጊያ ስልቱ ገብቶን በራችንን በደንብ በጸሎት፣ በስግደት፣ በእንባ፣ በመሳሰለው ነገር አጥረን የምንጠብቀው ከሆነና ያንን ነገር መልሰን ወደ ላከብን ሰው መላክ የምንችል ከሆነ አንደኛ የላከው ሰው ላይ ነው እንደገና ጥቃት የሚሰነዝሩት እና እዛ ሰው ላይ ጥቃት ይሰነዝራሉ። የላካቸውንም ደብተራ ይረብሻሉ። ይህንን በደንብ ማወቅ መቻል አለብን። እንግዲህ የተላኩት ምናልባት የተላኩት ቆልመመው ተብለው ከሆነ፣ አንድ ሰው ቆልመመው በሽተኛ አድርገው ተብለው ከሆነ የተላከው፣ እንግዲህ ያንን ማድረግ ካልቻሉ ያስላከውን ሰው በሽተኛ ያደርጉታል፣ ይቆለመሙታል። በተቃራኒው ማለት ነው። ወይ ደግሞ ደብተራውን ይረብሹታል ማለት ነው። እና ይሄንን እውነት ካላወቅን ግን እንዴት ማድረግ እንዳለብን እንኳን አንገነዘብም። ስለዚህ ማድረግ ይቻላል፣ መመለስ ይቻላል። የተላከብንን መንፈስ መልሰን መላክ እንችላለን። መልሰን መላክ የምንችለው ግን የብቃት ደረጃችን እዛ ጋር የሚያበቃን ሆኖ ሲገኝ ነው። እና ያንን ማድረግ የምንችል ከሆነ የላከብንንም ሰው መልሰን እኛ ላይ በሽተኛ ሆኖ እንዳለ እሱን በሽተኛ ማስደረግ እንችላለን። Plus ደብተራውን መረበሽ እንችላለን። ይሄ ግን ዝም ብሎ የሚመጣ አይደለም። ይሄ በጣም ስራ ይፈልጋል። በጣም ስራ ይፈልጋል። ይህንን ልብ እንድትሉ ስለፈለግኩ ነው። እና ይሄ ዝም ብሎ ወሬም አይደለም፣ ያደረጉ ሰዎች ስላሉ ነው። ተልኮባቸው በምትኩ ልከው እነዛን ሰዎች ደብተራዎችን እየረበሹ፣ እንደውም ከዛ በኋላ ደብተራዎቹ ጋር ሰዎች ሊያስልኩ ሲሄዱ እኔ ነው እሱን አልችለውም እና አትምጡብኝ የሚሉ ሰዎች አሉ። ደብተራዎች ሆነው አይ እሱ የያዘው ሚካኤልን ነው፣ ኧረ እሱ ከአርሴማ ጋር ነው፣ እሱ ከቅድስት ድንግል ማርያም ጋር ነው፣ በእሱ አትምጡብኝ፣ እኔ ለራሴም መኖር እፈልጋለሁ የሚሉ ደብተራዎች አሉ። ጠንካራ ስትሆኑ ነው ታዲያ። ይሄ ዝም ብሎ የሚመጣ አይደለም። ጠንካራ ስትሆኑ መንፈሳዊ ውጊያው ሲገባችሁ ነው። እንግዲህ ግብር መገበር በፈጣሪ ዘንድ ጸያፍ ቢሆንም በመናፍስት ዘንድ ደግሞ ኃይል መስጠት ነው። ይሄ ማለት ምንድን ነው? እንግዲህ ለዚህም ነው ጠንካራ ተዋጊዎች ሳይቀሩ እንግዲህ በሚገበርበትና በሚታደስበት ወቅት ከወትሮ በተለየ ስቃይና ፈተና የሚበዛባቸው። እኔ ብዙ ልጆች እንደውም በተለይ አንዲት ልጅ አስታውሳለሁ እና ሁሌ ሲታደስባት ይታወቃታል። ብዙዎቻችሁ እንደሚታወቃችሁ ነግራችሁኛል። ስለሚታወቃት ስቃይና ፈተናው በዛን ጊዜ በጣም ይበዛባታል እና በጣም ተቸገሩ። አሁን አቃተኝ ደከመኝ የምትለኝ ልጅ አለች። ግን ብርቱ ስለሆነች እንደገና ደግሞ ደከመኝ ብላ ደግሞ ተስፋ አትቆርጥም በፈጣሪዋ። መልሳ ደግሞ እንደገና ስልተ ውጊያውን ስለምታውቀው እንደገና ተዋግታ ታሸንፋለች። እና ይሄ በህይወታችን ውስጥ ሁሌ መተት እስካለ፣ ክፉ ሰዎች እስካሉ ድረስ በህይወታችን ውስጥ የማይቋረጥ እንቅስቃሴ ነው እና አምነን ልንቀበለው ይገባል። ስለዚህ ከመሰልቸት ይልቅ እንዴት ነው የማሸንፈው፣ የትኛው ነው መውጫው መንገዱ የሚለውን ነገር ጠንቅቆ ማወቁ ነው የሚያዋጣን። እና እንግዲህ በዚህ ጊዜ ነው እንዳልኳቸው ይበልጥ መጠንከርና መጀገንም የሚያስፈልገን ታድሶ በሚላክበት ጊዜ። ምክንያቱም ቅድም ነግሬያቸዋል፣ ኃይል አደራጅተው ግብር ተገብሮላቸው ነው የሚመጡት። ስለዚህ ኃይላቸውን አደራጅተው ሰራዊት ጨምረው ስለሆነ እኛም ደግሞ በዛ ልክ ተዘጋጅተን ነው መጠበቅ ያለብን። በዛ ልክ ሰማዕቱን አጠገባችን አስቀምጠን፣ በዛ ልክ ቅድስት አርሴማን፣ ቅድስት ድንግል ማርያምን፣ መድኃኔዓለምን፣ ኢየሱስ ክርስቶስን አጠገባችን አድርገን፣ ተራዳኢ መላእክትን አጠገባችን አድርገን ነው መዋጋት ያለብን። አለበለዛ እንደምናስበው ቀላል አይደለም መንፈሳዊ ውጊያ። ያንን ልብ ልንል ይገባል። እንግዲህ አዳሾች በሚያድሱበት ጊዜ ተግባራቸው ምን እንደሆነ መገንዘብም ደግሞ እጅግ ጠቃሚ ነው። ምንድን ነው የሚያደርጉት? በሚያድሱበት ጊዜ ምን አይነት ነገሮችን ነው የሚከተሉት? አንደኛው እንግዲህ ዋና ተግባራቸው መስዋዕት ማቅረብ ነው። ቅድም እንዳልነው እኛ ለመድኃኔዓለም መስዋዕት እንደምናቀርበው ሁሉ እነሱም ደግሞ ለሰይጣን መስዋዕት እንደሚያቀርቡ ማወቅ አለብን። ያ መስዋዕት እንግዲህ ከዶሮ ደም ጀምሮ እስከ ከፍተኛ የሰው ልጅ ደም ሊሆን ይችላል። እሱን መዘንጋት የለብንም። ከዛ ለፈጣሪ ጸሎት እንደምናቀርበው እነሱም እንግዲህ ለሰይጣን መልከ ሳጥናኤልን መድገማቸው አይቀርም። መልከ ሳጥናኤልን ደግሞ ሰይጣንን ያሞግሳሉ፣ ሰይጣንን ያመሰግናሉ፣ የመሳሰለው እሱን መዘንጋት የለብንም። ሌላው ምንድነው እንግዲህ በሴሬሞኒያቸው ወይም ደግሞ በስነስርዓት በአምልኮ ስነስርዓት አላቸው። የሚዘፈኑ ዘፈኖች አሉ፣ የሚገጠሙ ግጥሞች አሉ፣ ለእሱ ክብር ተብለው የሚቋጠሩ ስንኞች አሉ። እነርሱን መርሳት የለብንም። እና ይሄ ሁሉ የተደረገለት መንፈስ እንደገና ኃይሉን አጠናክሮ ወደኛ ሲመጣ የሚለው ነገር ከባድ እንደሆነና ቀላል እንዳልሆነ መገንዘብ ያስፈልጋል። ነገር ግን መፍራቱ አይደለም ትልቁ ነገር። ይህ ነገር እንደሚሆን ቀድመን የምናውቅ ከሆነ ቅድም እንዳልኳችሁ ሰማዕቱን ቅድስት አርሴማን፣ መድኃኔዓለምን፣ ቅድስት ድንግል ማርያምን አጠገባችን አስቀምጠን በእንባ ምርር ባለ እንባ ከዛ እንዲያወጡን ከተማጸንን እንወጣለን። የማንወጣበት ምንም መንገድ የለም። እና ከዚህ ጋር እንግዲህ ይህንን ሁሉ ነገር ከተገነዘብን እንግዲህ የተላከብንንስ መንፈስ እንዴት እንመልሰው የሚለውንም ደግሞ አብሮ ማየቱ እጅግ ወሳኝ ነው። እንደውም ዋናው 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 ነጥብ ደግሞ እሱ ነው። ችግር አለ፣ ችግሩን ተናግረናል። ችግሩን ግን እንዴት እንቅረፈው፣ የተላከብንን መንፈስ መልሰን ወደ ላኩብን ሰዎች እንዴት እንመልሰው የሚለው እጅግ ወሳኝ ነው። እንግዲህ እንደ ክርስቲያን ሁላችንም አንድ ሰማያዊ ኃይልና ጸጋ የሕይወታችን ክፍል ማድረጋችን የተለመደ ነው። አንዳንዱ ሰው ቅዱስ ሚካኤልን እንግዲህ የሕይወቱ ክፍል ያደርጋል። አንዳንዱ ሰማዕቱ ቅዱስ ጊዮርጊስን፣ አንዳንዱ ቅድስት አርሴማን፣ አንዱ ቅድስት ድንግል ማርያምን፣ አንዳንዱ ኢየሱስ ክርስቶስን። ኢየሱስ ክርስቶስ ያው ሁላችንም ሕይወት ውስጥ ያለ ነው። መላእክቶች ሁላችንም ሕይወት ውስጥ አለ። ግን ያው ሁሉም ሰው የየራሱ የሆነ ሰማያዊ ኃይልና ጸጋን የሕይወቱ ክፍል ማድረግ የተለመደ ነው። እና እንግዲህ በእነሱ ቡራኬ መመራት፣ በእነሱ በረከት መመራት፣ በበረከታቸው መኖር፣ በእነሱ ጸሎትና ኃይል መደገፍ የነፍስ ዋጋ አለው። ይህንን በደንብ መጀመሪያ ለውስጣችን መንገርና አምነን መቀበል መቻል አለብን። እንግዲህ ያን ሰማያዊ ኃይልና ጸጋ አብዝተን ከለመንን፣ ከጠየቅን፣ ከተማጸንን የተላኩብንን መንፈስ ይመልስብናል ማለት ነው። ይህንን በደንብ ማወቅ ይኖርብናል። ለምሳሌ ማርያም ደረሰችልኝ፣ ቅድስት አርሴማ ደረሰችልኝ፣ አቡነ እጨጌ ዮሐንስ አሰሩልኝ፣ ቅዱስ ሚካኤል በዕለተ ቀኑ ደረሰልኝ፣ ሰማዕቱ ቅዱስ ጊዮርጊስ ከጉድ አወጣኝ የሚል ምስክርነትን እንሰማለን። ብዙ ጊዜ ተደጋግሞ ማለት ነው። እና ይሄ የምንሰማው ምስክርነት ያለ ምክንያት አይደለም፣ ያለ ምክንያት አይደለም። እነዚህን ሰማያዊ ኃይልና ጸጋ የሕይወታችን ክፍል ለማድረግ በመቻላችን ነው እንደዚህ አይነት ምስክርነትን የምንሰማው። ቅድስት አርሴማ ስለምትደርስልን፣ ማርያም ስለምትደርስልን፣ ቅድስት ድንግል ማርያም ስለምትደርስልን፣ አቡነ እጨጌ ዮሐንስ ስለሚደርሱልን፣ ስለሚያስሩልን፣ ስለተማጸንናቸው፣ ስለጸለይን፣ ስለሰገድን፣ ቅዱስ ሚካኤል በዕለተ ቀኑ ስለሚደርስልን፣ ስለተማጸንነው፣ ስለለመንነው፣ ስለጠየቅነው ይህንን በደንብ መገንዘብ ይኖርብናል። ሁለተኛው እንግዲህ በእንባ የመድኃኔዓለምን ስለ ስቅለቱን ፊት ለፊት አድርገን እሱ ጋር ተንበርክከን ካለቀስን፣ ደጋግመን ከተማጸንነው መልስ እናገኛለን። ይሄን አትጠራጠሩ። እኔ በእኔ ሕይወት ውስጥ ስለተመለከትኩት ነው። በሕይወት ውስጥ ከባድ የሕይወት ፈተና ገጥሞኝ ይህንን በማድረጌ መልስ ስለተመለሰልኝ ነው ይህንን የምላችሁ። ግን ከራስ በላይ ምስክርነት የለም። እና ስለ ስቅለቱ ጋር ሆናችሁ እያነባችሁ እያለቀሳችሁ ደጋግማችሁ ከለመናችሁት መልስ ታገኛላችሁ። አምረራን እንግዲህ ባለቀስንበት መተት ላይ ምላሽ ይሰጠናል ማለት ነው። እንግዲህ እንባ መጥፎ ነው የሚባለው ያለ ምክንያት አይደለም። ብዙ ጊዜ አባቶች ሲናገሩ ሰምታችሁ ከሆነ ተው ሰው አይልቅስባችሁ ተብላችሁ አታውቁም። ሰው አይዘንባችሁ ብቻ አይደለም፣ ሰው አምርሮ አይልቅስባችሁ። ምክንያቱም ስለሚያውቁት ነው። ከኛ የበለጠ የቀድሞ ሰዎች ብልሆች ናቸው። ለነገሩ ለመንፈስ ቅዱስም የቀረቡ ስለሆኑ ማለት ነው። እና እንባ መጥፎ ነው የሚባለው ያለ ምክንያት አይደለም። እንዳልኳቸው አምርረው ያለቀሱ ሰዎች ባለቀሱባቸው ሰዎች ላይ እግዚአብሔራዊ ፍርድ ሲያሰጡም ተመልክተናል። እና የሰዎች እንባ አይምጣባችሁ፣ ግድ የላችሁም። ሰዎች አምርረው አያልቅሱባችሁ። በምንም ሰዎችን አትበድሉ፣ ሰዎችን አትክፉ። ባለስልጣን ልትሆን ትችላለህ። ለጊዜው ስልጣንን ተጠቅመ ገንዘብን ተቀብለህ ጉቦ ተቀብለህ ሰዎችን ፍርድ አጓድለህ ልታስለቅስ ትችላለህ። እነዛ ሰዎች የቤታቸው ሄደው እንባቸውን ምርር ብለው አልቅሰው ወደ ሰማይ ፈንጥቀው እግዚአብሔር ሰማይን ካሉ አትጠራጠር፣ ዋጋ ታገኛለህ። ማንም ብትሆን ማንም ብትሆን። ስለዚህ እንባ መጥፎ ነው የሚባለው ያለ ምክንያት አይደለም። ሰዎች አምርረው አያልቅሱባቸው፣ እግዚአብሔር ይፈርዳል። የተማጸኗቸው ቅዱሳን መላእክት ዋጋ መልስ ይሰጣሉ። ስለዚህ የሰዎች እንባን እንደቀላል አንመልከት። እንግዲህ የቅዱሳን አባቶቻችን ኃይልና ጉልበታቸው፣ በረከታቸው፣ ሰማያዊ ስጦታቸው የእንባ ውጤት መሆኑንም ልብ ልንል ይገባል እና ከእነሱ ብዙ የምንማረው ነገር ይኖራል እና በመራር እንባ የተላከብንን መተት ወይም ደግሞ የመተት መንፈስ እንመልሳለን። ይህ አንዱ መንገድ ነው። ስለዚህ ለእንባ ቦታ ልንሰጥ ይገባል። ለመራር እንባ ለመራር ለቅሶ ስፍራ ልንሰጥ ይገባል። ነግሬያችኋለሁ። ተንበርክኮ ተንበርክኮ የለመነ የተማጸነ ያለቀሰ መልስ አያጣም። ከልቡ ተሰብሮ አዝኖ ምርር ብሎ እንደውም በዚህ አጋጣሚ ምርር ብላችሁ ከዚህ በፊት ታሪክ የነገራችሁ ሰዎች አላችሁ። ከእናንተ በተጨማሪ ደግሞ ሌሎች ምርር ብላችሁ ስለ ስቅለት ፊት ስለ አድኖ ፊት ተንበርክካችሁ በእንባ ጠይቃችሁ የተመለሰላችሁ ሰዎች ምስክርነት ስጡኝ፣ እጠብቃለሁ። እንዲህ አይነት እውነት ስላለ ነው በሕይወታችን ውስጥ ምስክርነትን የምንሰጠው። ስለዚህ ለእንባ ዋጋ ስጡ። ለእንባ ለመራር ዋጋ በመንፈሳዊ ሕይወታችሁ ውስጥ ለመራር እንባ ዋጋ ስጡ። በመጨረሻ የምናየው እንግዲህ ምንድነው? ጊዜ ቢፈልግም በመቁጠሪያ በመቀጥቀጥና በማዳከም መንፈስን መልሶ መመለስ ይቻላል። ወደ ላኩብን ሰዎች ማለት ነው። Of course ጊዜ ይፈልጋል፣ ጽናት ይፈልጋል፣ ጀግንነት ይፈልጋል፣ ብርታት ይፈልጋል። ይሄ ዝም ብሎ የሚመጣ አይደለም። ዛሬ ተነስተን ዛሬ ሁለቴ ሶስቴ በመቁጠሪያ ቀጥቅጠን ሰግደን ስለተነሳን መልስ እናገኛለን ማለት አይደለም። ጊዜ ይፈልጋል ያልኳችሁ በምክንያት ነው። በትክክል ጊዜ ይፈልጋል። ጊዜ ወስደው በመቁጠሪያ ቀጥቅጠው መንፈስ አዳክመው የመለሱ ሰዎችንም ስለማውቅ ነው። ስለዚህ እናንተም ያንን እናንተ ሕይወት ላይ ተግባራዊ ማድረግ ትችላላችሁ ማለት ነው። ስለዚህ ጸሎት፣ ስግደትና መቁጠሪያ መንፈስን አዳክሞ ወደ መጡበት ለመመለስ ኃይል እንዳለው አምነን መቀበል ይኖርብናል ማለት ነው። ያው መቁጠሪያ አንዳንዶች ባይመቻቸውም እንግዲህ ምናልባት የማይመቸው እነሱ ሳይሆን እላያቸው ላይ ያለውን የተዋረሳቸው መንፈስ ሊሆን ይችላል። Anyway እዛ ውስጥ በዝርዝር አንገባም። እንግዲህ ከዛሬው መርሃ ግብር እርግጠኛ ነኝ ብዙዎች እንደዚህ በመተት የምትሰቃዩ፣ በመተት ቤታችሁ የፈረሰ፣ በመተት ከልጆቻችሁ ጋር ሰላም ያጣችሁ፣ በመተት ከባላችሁ ጋር ሰላም ያጣችሁ ሚስቶች፣ ከባሎቻችሁ ጋር ሰላም ያጣችሁ ሚስቶች፣ ከሚስቶቻችሁ ጋር ሰላም ያጣችሁ ባሎች፣ ከልጆቻችሁ ጋር ሰላም ያጣችሁ ወላጆች፣ ከቤተሰቦቻችሁ ጋር ሰላም ያጣችሁ ልጆች፣ ይህንን ነገር ልብ በማለት ብቻ ሳይሆን ተግባራዊ በማድረግ ከገባችሁበት የመንፈስ የእርኩስ መንፈስ ምንድን ነው የሚባለው ውጊያ በተቻለ መጠን ጸንታችሁ ወደ ትክክለኛው መንገድ ትመለሳላችሁ ብዬ አምናለሁ። እግዚአብሔርም እንዲረዳችሁ እመኛለሁ። ግን ይሄ ዝም ብሎ የሚሆን አይደለም። እንደነገርኳችሁ ጥንካሬ ይፈልጋል፣ ብርታት ይፈልጋል፣ የተባለውን ነገር ተግባራዊ ማድረግ ይፈልጋል። አለበለዛ ከባድ ነው። አለበለዛ ከባድ ነው እና በቀጣይ እንግዲህ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ድረስ በያላችሁበት ሰላም።